ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ የኤርትራ 33ኛ ዓመት የነጻነት ቀን ይፋዊ በዓል የሰላማችን ዋስትና የሚረጋገጠው በመመከት ነው በሚል መሪ ቃል ባለፈው አርብ ግንቦት 24 ቀን 2024 ዓ.ም በአስመራ ስታዲየም በከፍተኛ ድምቀት ተከብሮ ውለዋል። በዛሬው ዝግጅታችን ፕሬዚደንት ኢሳያስ አፈወርቂ በዚሁ ክቡር ዕለት ያሰሙትን ንግግር ትርጉምና የበዓሉን ድባብ ባጭሩ የሚዳስስ ልዩ ዝግጅት ነው ይዘንላችሁ የቀረብነው። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ እንድታደርጉ እየጠየቅን ወደ መሰናዶው እናሸጋግራችሁ። የዘንድሮ 33ኛ ዓመት የኤርትራ የነጻነት ቀን በዓል ካለፉት በዓላት ሁሉ ለየት የሚያደርገው ኤርትራውያን ዲያስፖራ ብቻ ሳይሆኑ የተለያዩ አገራት ጎብኚዎች ከበዓሉ ሁለት ሳምንታት በፊት ወደ ኤርትራ ገብተው በአስመራ ከተማ ጎዳናዎችና በሌሎች የኤርትራ ከተሞች እየተዘዋወሩ አገሪቱ ውስጥ ያለውን ሰላምና እፎይታ እያጣጣሙ ሌት ከቀን ሲዝናኑ መመልከታችን ነው። የአስመራ ከተማ ጎዳናዎች በሙሉ የተለያየ ኅብረ ቀለማት ባላቸው መብራቶች፣ በኤርትራ ባንዲራና የኤርትራ ሕዝብን የትግል ጉዞ ጀግንነትና የኤርትራ ሕዝብ ለነጻነቱ፣ ለአገሩና ለሉዓላዊነቱ ያለውን ከፍተኛ ፍቅር በሚያንጸባርቁ የተለያዩ መፈክሮች አሸብርቀው ነው የሰነበቱት። ለሕፃናት፣ ለወጣቶችና ለመከላከያ ሰራዊት አባላት የተለያየ የሙዚቃ ድግስ ተዘጋጅቶላቸው በየመድረኩ ሲጨፍሩና ደስታቸውን ሲያንጸባርቁ ነው የሰነበቱት። የክፍለ ከተሞች ካርኒቫልም የዚሁ የነጻነት ቀን ሰሞን መሰናዶዎች አንድ አካል ነበር። መላው የአስመራ ሕዝብ በየክፍለ ከተሞቹ ፈረስ የሚያስጋልብ ድንኳኖች ተክሎ፣ ሰንጋዎች አርዶና ጠላ ጠምቆ ካለምንም የሃይማኖት ልዩነት ወንድ፣ ሴት፣ ሕፃን፣ ሽማግሌ ሁሉ በሙዚቃ ባንዶች በተደገፈ ደማቅ ሥነ ሥርዓት ሲጨፍርና ደስታውን ሲገልጽ ነው የሰነበተው። ግንቦት 24 ቀን 2004 ዓ.ም. ለዚሁ ታላቅ በዓል ክብር ከጠዋቱ 12 ሰዓት ላይ 21 ጊዜ መድፍ ተተኩሷል። 33ኛ ዓመት ይፋዊ የኤርትራ የነጻነት ቀን በዓል ከቀኑ 10 ሰዓት ተኩል ላይ ነበር በአስመራ ስታዲየም የተጀመረው። አስመራ ስታዲየም ከቀኑ 9 ሰዓት ጀምሮ ሲተም በዋለ እድምተኛ ከአፍ እስከ ገደፉ ሞልቶ ነበር። ሚኒስትሮች፣ የሕዝባዊ ግንባር ለዲሞክራሲና ፍትሕና የመንግሥት ከፍተኛ ባለሥልጣናት፣ የሰራዊት አዛዦች፣ የሃይማኖት አባቶችና የክብር እንግዶች ቦታ ቦታቸውን ከያዙ በኋላ ክቡር ፕሬዚደንት ኢሳያስ አፈወርቂ ወደ ክቡር ትሪቡኑ ሲገቡ ሕዝቡ ከመቀመጫው በመነሳት በእልልታና በጭብጨባ ተቀበላቸው።
ሰልፈኛ! ሰልፈኛ! ክቡር ፕሬዚደንት ሃገረ ኤርትራ ኢሳያስ ኣፈወርቂ፣ ረስላም!
የኤርትራ ብሔራዊ የበዓላት አስተባባሪ ኮሚቴ ሊቀመንበር አምባሳደር ዘመደ ተኽለ አጭር የመግቢያ ንግግር ካሰሙ በኋላ ክቡር ፕሬዚደንት ኢሳያስ አፈወርቂ ዕለቱን አስመልክተው ንግግር እንዲያሰሙ ጋበዟቸው።
ዝኸበርክንን ዝኸበርኩምን፣ ንህዝቢ ኤርትራ ኣብ ውሽጥን ወጻእን ምስ ኩሎም ፈተውቱን ሓራ ህዝቢ ዓለምን ዮሃና።
ክቡራንና ክቡራት፣ በአገር ውስጥና በውጭ አገራት ለሚኖረው የኤርትራ ሕዝብ፣ ለወዳጆቹ ሁሉና ለነጻው የዓለም ሕዝብ እንኳን አደረሳችሁ። ይህችን የተከበረች 33ኛ ዓመት የነጻነት ቀን በዓልን ግርማ ለማላበስ ቀስቃሽ መሰናዶዎችን በማዘጋጀት አስተዋጽኦ ላደረጉ ሁሉ ምስጋና ይድረሳቸው። በነጻነታችን ትውስታ ውስጥ በየዓመቱ በነጻና ሉዓላዊት ኤርትራ ዳይናሚካዊ አገራዊ ግንባታ ከተከናወኑት የተልእኮ ግስጋሴዎች ጋር አያይዘን ለመገምገም በዓለምና በአዋሳኛችን አካባቢ ያለውን ተለዋዋጭ ኩነት የምንዳስስበት አጋጣሚ ነው። ባለፉት 33 ዓመታት የቀዝቃዛው ጦርነት ማክተምን ተከትሎ አዲስ ዓለማዊ ስርዓትን እውን ለማድረግ የተከሰቱት አይዲዮሎጂና ፖሊሲዎች እንዲሁም ያስከተሉትን ተጽዕኖ በተጨባጭ ለመገንዘብ እንዲያመች በሰነድ የተያዙት ምልከታዎች ማጣቀሻ ናቸው። በተለይ ባለፉት ጥቂት ዓመታት በበላይነት ለመግዛት የተፈለገው የአንድ ጎራ ዓለማዊ ስርዓት በነጻ የዓለም ሕዝቦች ምከታ እየተረታ በመሄድ ላይ ባለበትና አዲስና የሰፊ ሕዝቦችን ጥቅም የሚወክል ዓለማዊ ስርዓት እንዲመጣ ለማስቻል እያደገ የመጣው ጉጉት የምልከታችን አርዕስት ነበር። ተለዋዋጭ መስፈርቶች ሁሉ እንዳሉ ሆነው እነዚያ የሽግግር መድረክ ሊባሉ የሚችሉትን ዓመታት በጥልቀት ለመረዳት በ2021፣ በ2022 እና በ2023 ዓመተ ምህረት የተካሄዱት የዳሰሳ ምልከታዎች የሁሉንም በበላይነት ተቆጣጠርና ዝረፍ ይዘትንና የዚህ አካሄድ ሊቃውንትን ስትራቴጂዎች፣ እቅዶችንና ስልቶችን ግልጽ ለማድረግ ያለሙ ናቸው። ከ30 ዓመታት በፊት የታወጀው የግደባ ጦርነት ሩሲያን በቀዳሚነት የፈረጀ፣ በተጋጋለ ፕሮፓጋንዳ የዕለት ተዕለት መሪ ቃል የሆነ ጉዳይ ነው። የተሽመደመደውን ኔቶንና የአውሮፓ ኅብረትን በማራባትና ከፍተኛ እንክብካቤ በማድረግ ኃይል ያለው ለማስመሰል የሚሰሩት ድራማዎች አዘቅት ውስጥ ተዘፍቆ በውጥረት ላይ እንደሚገኝ መደበቅ የሚቻል አይደለም። በዚሁ ከንቱ ጦርነት በየቀኑ እያረረ ያለው በቢሊዮኖች የሚቆጠር ዶላር ወደ ትሪሊዮኖች በመጋለብ ላይ መሆኑ ደግሞ ገሃድ ነው። ጊዜ እየለጠጠ፣ ውድመት እየተባባሰ፣ በዓለም ደረጃ ሊያስከትለው የሚችል አደጋ ደግሞ ቀላል አይሆንም። የዚሁ ውድቅ አይዲዮሎጂ ሊቃውንት ጭንቀታቸው እየተባባሰ በመሄድ ላይ ስለሆነ ደግሞ ሊያስቡት የሚችሉትን አማራጭ መገመት እጅግ ከባድ ነው። ከሩሲያው ግደባ ይበልጥ የሚያሳስበው የቻይና ግደባ ነው። ይህ በመሳጭ ቋንቋና በተለሳለሰ ዲፕሎማሲ ለመሸፋፈን እየተፈለገ ያለው በአዋጅ የተነገረ ጦርነት መሬት ላይ ካለው ሐቅና ሊያድግ ከሚችለው ውጥረት ጋር የሚመጣጠን አይደለም። በዋናነት የሁሉንም በበላይነት ተቆጣጠርና ዝረፍ ሊቃውንት በባህሪያቸውና ለሱሳቸው ሲሉ የቻይናን የኢኮኖሚ፣ የቴክኖሎጂና ወታደራዊ እድገትንም ሆነ እየሰፋ በመሄድ ላይ ያለው ግንኙነት ሊዋጥላቸው ስለማይችል ውጥረቱ የሚቀንስ አይደለም። ከሁሉም በላይ ሁሉንም በበላይነት የመቆጣጠርና የመዝረፍ አጀንዳዎቻቸውን ችላ የሚሉት ስላልሆኑ በጠባቡ በታይዋን፣ በሆንግ ኮንግና በደቡብ ቻይና ባህር፣ በሰፊው ደግሞ በኤስያ እያመካኙ ቻይናን ለመገደብ የሚያስችሉ ኪዳኖችን ለመፍጠር የሚያካሂዷቸው ሙከራዎች ግልጽ መታያ ናቸው። በዋናነት ግን ትልቁ ስጋታቸው የኢኮኖሚና የቴክኖሎጂ እድገት ስለሆነ ይህን አቅም ለመገደብ እያዘጋጇቸው ያሉት አጥሮችና እገዳዎች የበረዶ ተራራ ጫፍ ናቸው ለማለት ይቻላል። እንዲህ አይነቱ አደገኛ የአእምሮ ቅኝት በዓለም መድረክ ሊያስከትለው የሚችል ቀውስ ደግሞ ትንሽ አይደለም። ከ30 ትሪሊዮን በላይ ዕዳ ያለባት አሜሪካ የዚሁ አንድ አራተኛ ያህሉ ከቻይና የተበደረችው ነው። አፍሪካና የክፍለ ዓለሙ ሁኔታ ከሌሎች የዓለም እድገቶች ጋር በማነጻጸር የሚታይ ሌላው ወሳኝ ጉዳይ ነው። በሁሉንም በበላይነት ተቆጣጠርና ዝረፍ ሊቃውንት አይን ደግሞ እንደ የማይነካ የብቻቸው የግል ሀብት ተደርጎ ሲቆጠር የቆየ ነው። ክፍለ ዓለሙ ከዓለም የተፈጥሮ ጸጋዎች የ60% ባለቤት የሆነ፣ በፈጣን ጉዞ የሚያድግና 1.2 ቢሊዮን የሚገመት ሕዝብ ያለው ነው።
የዚህ ሁሉ ጸጋ ባለቤት ሆኖ እያለ ግን በባርነትና በቅኝ ግዛት ዕድሎቹን ሁሉ መቀማቱ አልበቃ ብሎ በዘመነ ኢንዱስትሪያዊነት እድገቱ ታንቆ በዳረጎት ኢኮኖሚ በጥሬ ነገሮች ኤክስፖርት ብቻ በመኖር ላይ የሚገኝ ወደ ዳር የተገፉ ሕዝቦችን ያቀፈ ክፍለ ዓለም ነው። ባለፉት ጥቂት ዓመታት ግን ባርነት፣ ቅኝ ግዛት፣ ሁሉንም ማጋበስና ዘረፋ ይብቃ የሚል የአፍሪካ አሕዛብ ድምፅ እየበረታ በመሄድ ላይ ነው። ሌብነትንና ዘረፋን ብቻ ሳይሆን መዋቅሩን ለማደፍረስ የሚዘሩት በጎሪጥ እንድትታይ የሚያደርጉ የዘር፣ የብሔርና የጎሳ አጀንዳዎችን፣ የምዝበራ መገልገያ ስርዓቶችን ለመመከትና ለሀገራዊ ግንባታ፣ ለነጻነትና ሉዓላዊነት መከበር ንቃተ ሕሊናውን እያዳበረና ተነሳሽነት እየወሰደ እምቢተኝነቱን ሲያንጸባርቅ እየታየ ነው። ለአዲስ ዓለማዊ ስርዓት ያለው ጉጉትም እንዲሁ። የኤስያና የላቲን አሜሪካ እንዲሁም የአውሮፓና የአሜሪካዎች አሕዛብም በተመሳሳይ በሰፊው የሚነበብ ነው። በሌላ አጋጣሚ በሰፊው የሚታይ ነው። በቅርበት ተጽዕኖ የሚያሳርፍብን የአዋሳኛችን አካባቢስ? አዋሳኛችን የናይል ተፋሰስ፣ የአፍሪካው ቀንድ፣ ቀይ ባህርና ባህረ ሰላጤ ናቸው። ባለፉት 7 ወራት አንኳር መድረክ ከያዙት ጉዳዮች አንዱ የፍልስጤም ሕዝብ ለአርነቱ እያካሄደ ያለው የነጻነት ትግል ነው። ከሁለተኛው የዓለም ጦርነት በኋላ ባይባልም ከኦስሎ 1993 በኋላ የሁሉንም በበላይነት መቆጣጠርና ዝረፍ ሊቃውንት በሁለት አገሮች መፍትሄ ማለትም በ two states solution ስም አዘናግተው ጊዜ እየለጠጡ የአመራር ድክመቶችንና የድርጅቱን መከፋፈል መጠቀሚያ በማድረግ መሬት ላይ አዲስ ኩነት በመፍጠር የአረብ አገራትን ስክነት ማለትም ኖርማላይዜሽን በመግዛት የፍልስጤምን የአርነትና የነጻነት ጉዳይ ለመግደል ነበር ብልሃታቸው። የፍልስጤም ሕዝብ ፍትሐዊ ትግል ግን መከታውን ሳያዛንፍና ሳይረታ በጽናቱ ዓለምን ያስገረመ ብቻም ሳይሆን ሰፊ ሕዝባዊ ዓለም አቀፍ ወዳጅነት ፈጥሮ ማዕከላዊ መድረክ ይዟል። ከመመከቱ ሂደት ጎን ለጎን ግን የሁሉንም ተቆጣጠርና ዝረፍ ትምህርት ቤትን ደፍጣጭ አስመሳይና ሸፍጠኛ ባህሪያቱን አጋልጦት ይገኛል። ከፍልስጤም ሕዝብ የነጻነት ትግል ጋር ተያይዘው ከሚነበቡ የአዋሳኛችን አካባቢ ሁኔታዎች አንዱ ሌሎች የአዋሳኛችን አካባቢ ሕዝቦች በየሀገራቸው ባጠናከሯቸው የወዳጅነት መገለጫዎችና አቋሞች በቀይ ባህር፣ በባብ አልመንደብና በአደን ባህረ ሰላጤ በተለየ መልኩ የተፈጠረው ውጥረት ነው። ይህንን ውጥረት አማካኝተው ዓለም አቀፍ የውሃ መስመርን እንጠብቃለን እየተባለ በመካሄድ ላይ ያለው የከሰሩ ሁሉንም በበላይነት ለመቆጣጠርና ለመዝረፍ የሚፈልጉ ኃይሎች ኢሕጋዊ ጣልቃ ገብነትና ሽርጉድ እንዲሁም የሚያስከትለው መዘዝ ትኩረት የሚስብ ኩነት ነው። ክቡራንና ክቡራት፣ የአገር ውስጥ ሁኔታችን ላይ በቀጥታና በተዘዋዋሪ መንገድ በቅርበት ተጽዕኖ የሚያሳድሩ ወቅታዊ የጎረቤቶቻችን ሁኔታዎችና ለውጦች እጅግ ብዙ ናቸው። በተለይ ባለፉት 33 የነጻነት ዓመታት በሁሉንም በበላይነት ተቆጣጠርና ዝረፍ ሊቃውንት ሲሸረቡ የቆዩ አጀንዳዎች ከማናቆርና ቀውስ እያቀጣጠሉ እሱኑ ከማስተዳደር ሂደት ወደ ወረራና ጦርነት ተሸጋግረው ያስከተሉት ውስብስብነትና ውድመት እጅግ ግዙፍ ነው። ከተለያዩ ጠብ ጫሪነቶች ክሽፈት እኩል የበበላይነት ተቆጣጠርና ዘረፍ ጭንቀት በእጥፍ ጣራ ስለሚነካ ደግሞ በአሁኑ ጊዜ እያነፈነፉት ያለው ጦርነትን የማቀጣጠል ሴራም የአደባባይ ምስጢር ነው ሊባል ይቻላል። ይህ ሰዓቱ ሲደርስ ይገለጻል። ለ50 ዓመታት ታግሎና ተሰውቶ ባለፉት 33 ዓመታት ደግሞ በወደር የለሽ የአርበኝነትና የጽናት ተአምር ነጻነቱንና ሉዓላዊነቱን ላረጋገጠው የኤርትራ ሕዝብና ግንባር ቀደምና የብረት መዝጊያ ለሆነው የሀገር መከላከያ ሰራዊት ምስጋና ይሁነውና ከእንግዲህ የሚያሰጋን የለምና እፎይታ ይሰማ ከማለት በላይ የሚባል ነገር የለም። ክቡራንና ክቡራት፣ ለማንኛውም ጠብ ጫሪነትና ለደህንነታችን ያለን ዝግጁነት ከቦታው እንዳለ ሆኖ የቀዳሚዎቻችን ቀዳሚው የአገር ግንባታ ስለሆነ የልማት መርሃ ግብሮቻችንን አሳድገን አመርቂነቱን ለማጠናከር በዕቅድ ይዘናቸው የቆዩትን መርሃ ግብሮች በጥራት በማከናወን የሚያስፈልጉን ጸጋዎች ሥራ ላይ በማዋል የሚፈለገውን ይቅር ባይነትና መሥዋዕትነት እየከፈልን አደረጃጀታችንን እያጠናከርን እንሰራለን። በውጭ አገራት የሚገኙ ዜጎቻችን በተለያዩ ፈታኝ ሁኔታዎች ላሳዩት አርበኝነት ምስጋና ይድረሳቸው። አበጃችሁ፣ ቀጥሉበት። ለነጻነታችንና ለሉዓላዊነታችን ብቻ ሳይሆን ከጎረቤቶቻችን፣ ከአካባቢያችንና ከአጋራችን ነጻው የዓለም ሕዝብ ጋር ለሰፋ የወዳጅነት ትብብርና ተመጋጋቢነት ባለመታከት እንሰራለን። የሰላማችን ዋስትና የሚረጋገጠው በመመከት ነው። መልካም የክረምት ወራት ከህዝባዊ መከታ ጋር። ክብርና ሞገስ ለጀግኖች ሰማዕቶቻችን። ድል ለሰፊው ሕዝብ።
ዝርዘር እዩ። ሳላቲ ንሓርነቱን ናጽነቱን 50 ዓመታት ተቓሊሱን ተሰዊኡን፣ ኣብዘን ዝሓለፋ 33 ዓመታት ከኣ መዘና ብዘይርከቦ ቅያ ሓርበኝነትን ጽንዓትን ናጽነቱን ልኡላውነቱን ዘውሓሰ ህዝቢ ኤርትራ፣ ምስ ቅድመ ግንባርነትን ድርዕን ጀጋኑ ሓይልታት ምክልኻል ካብ ቅሰን ንላዕሊ ዝበሃል የለን። ቅሰን፣ ቅሰን። ዝኸበርክንን ዝኸበርኩምን፣ ንዝኾነ ተጻብኦ ድሕነታዊ ድልውነትና ኣብ ቦትኡ እናሃለወ ግን፣ ቀዳምነት ቀዳምነታትና ህንጸት ናጻ ሃገርና ስለ ዝኾነ፣ ልምዓታዊ መደባትና ኣዕቢና፣ ኣድማዕነቱ ንምሕያል ሒዝናዮም ዝጸናሕና ውጥናት ኣወርጺጽና፣ ዘድሊ ጸጋታት ኣጎሳጒስና፣ ዘድሊ ሕድገትን መስዋእትን እናገበርና፣ ውዳቤታትና እናደራዕና ክንሰርሕ ኢና። ኣብ ወጻኢ ንዘለዉ ዜጋታት ኣብ ዝተፈላለየ ናይ ፈተነ እዋናት ኣብ ዝሓለፈ ዓመት ብዘርኣይዎ ሓርበኝነት ብፍሉይ ከኣ ኣገናዕ ቀጽልዎ ብሎም። ንናጽነትናን ልኡላውነትናን ጥራይ ዘይኮነ፣ ኣብ ሰፊሕ ምሕዝነታዊ ምትሕብባርን ምምላእን ጎረባብትናን ጎደቦናን ምስ መኻይድና ሓራ ህዝቢ ዓለም ከይተዛነና ክንሰርሕ ኢና። ውሕስነት ሰላም መኸተ፣ ጥሉል ክራማት ምስ ህዝባዊ መኸተ፣ ክብርን ሞገስን ንጀጋኑ ሰማእታትና። ዓወት ንሓፋሽ።
ኣብዛ ንሪኣ ዓለምና እንብላ፣ ኣብዛ ትጠፍእ ትዕዘር ዘላ፣ እዚ ኺድ፣ እቲ ይምጻእ፣ እዚ ይእቶ፣ እዚ ይውጻእ፣ ንዓና ዘይኸውን ወሰን ኢልናዮ ወሰን፣ ወሰን ኢልና ወሰን። ገለል፣ ገለል፣ ኣይንጉየ፣ ንዝለል፣ ንዝለል።
ከክቡር ፕሬዝደንት ኢሳያስ አፈወርቂ ንግግር በኋላ የኤርትራ የምድር፣ የባህር፣ የአየርና የፖሊስ ኃይሎችን የሚወክሉ ሰልፈኞች ከክቡር ትሪቡኑ ፊት እየመረሹ ለፕሬዝደንት ኢሳያስ አፈወርቂ ወታደራዊ የክብር ሰላምታ እየሰጡ ሲያልፉ ማየት እጅግ በጣም መሳጭ ትርኢት ነበር።
أيها الوطن المستوطن في القلوب. لأجل تقدمها ورفعتها، لأجل حمايتها وصونها والذود عنها.
ዮሃና ኣንታ እምባ ልቢ ዘይትንውነው ግንቢ። ዮሃና ኣንታ ዘንጊ ፍትሒ ምስጢርካ ሓይሊ። ሃገር ተውሕስ ደረትካ ተኽብር ጽኑዕ ማእገር ብጾር ዘይትስበር። ዮሃና ኣንታ ዓይኒ ንስሪ ሓለዋ ቀይሕ ባሕሪ።
ከዚያ ቀጥሎ በዓሉን የሚያንጸባርቁ የተለያዩ ሙዚቃዎችና ከ4000 በላይ ተማሪዎች ተሳታፊ የሆኑበት የኤርትራን ትግል፣ ያሳለፈቻቸውን ፈታኝ መድረኮች፣ በኃያላን አገራት ሲፈጸምባት የነበረውን አድልዎና ይህንኑ በጣጥሳ ለድል የበቃችበትን ጉዞ የሚያንጸባርቅ ሁሉንም የኤርትራ ብሔሮች በሚወክሉ ዘፈኖች የተደገፈ ትርኢት ቀርቦ ነበር።
ሰጊሩ መላጼ ድንቁ ዘመጽ ፈንጺጉ ዝወፀ ህይወት ዓለም ምቾት ዘየጌጸ ኣሎ ኩሉ እምባ ዝበለጸ።
ሸዓብየ ጀወንን ወለወንን መትብሳዩ መትብሳዩ ደምጀንን ዶል ገደቦት መትዱሉ ስጋዶ ይለደንን ዕቱምቱ ሊልደርኬ ክመታኪ ደብርሸንን።
ዐሰበትያ ነወይ ኒጋዓካ ክቢሶ ግፈያ ሖሪ ደግረ ሌሚ ዐበለያ በክያባ ምስሊ መመሪና ያገተያ ገዲና ሀስታ ሰሪ ሃሊዓ የፊተሌ።
ኣይድምሰስ ንመዋእል ዕምሪ።
ዓዲ ፍቕሪ ዓዲ ክብረት፣ ጸላእታ ደማሲሳ ትምርሽ ንቕድሚት።
ወይላ ራዒ ግርንግ የሪቶ ኡመና ትሕኪኒ መርከቶ ሚሳላተ ከሪነት ቢቶ ዓዳራ።
ክትኮንለይ ቂርብቲ ኣመናይ፣ ካብታ ዕምረይ ሂበኪ ጉብዝናኪ። ክትኮንለይ ሰላም ዓዲ ሩፍታ፣ ኣወፍየልኪ ዕድመይ ብምልእታ። ዓደይ፣ ዓደይ መማቕልተይ፣ ዓደይ፣ ዓደይ መማቕልተይ።
ኣቶኹይትኪ ቶክ ዳረ ዳውሪስታ።
ኣመሶ ዳጎ ኢታ ብደትኑ ሁርየት ሓቂ ኣመሶ። እንካ መዳከለ ሰንዳካኖ፣ እንካ መዳከለ ሰንዳካኖ፣ እንካ መዳናጋ ፎጎሺካኖ። ዳጎ ኢታ ብደትኑ።
ኣነ ዝገርመኒ ደፋር ምዃንኪ፣ ዳኛ ዓለም ኮንኪ ትኸሲ ትፈርዲ፣ ረብሓኺ ክሕሎ ሓድሕድ ተናቑቲ፣ ብስም ሓቂ ሓሶት ተሳሲ።
ኣደብ ዘይትገብር ትዳፈር ኣለኻ፣ ብካሽ ይኹን ብቼክ ሕተት ዘድልየካ፣ ንዓኻ ዝኸውን ኣሎ ዝሓዝኩልካ፣ ንረብሓና ስራሕ ክንጀናጅነካ።
ኣየ!
ትሕዩኻ ካባና ትዛረብ ኣጀንዳና።
ኣየ!
እንተ ደኣ ኮይኑ ፍጹም ምርጫኻ ጽሊእ ኣይክሰትን ኣባይ ኣባኻ ሽሻይ ብሽሻይ ክገብሮ ገዛኻ።
ኣይፋልን ያንኪ ወይዘሮ ያንኪኖ ከፍሪ የስገም ዝኸውን ጎጒኖ ጣዕም ትብለኒ ገዓት ጥሕኒኖ ባዕለይ ዓጻጺደ ኣኺደ ዝጥሕኖ። ገና ክሰርሕ እየ ዓቕመይ ኣሚነ ምስ ክብረቱ ነብር ርእሱ ዘየድነነ ወይዘሮ ያንኪኖ ኣስምርላ ቃለይ ነጻ እዩ ሕርያይ ኣለኽዎ ባዕለይ።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ ከቀንደል ቲዩብ በተጨማሪ ቀንደል ቲዩብ አምሃሪክ የተሰኘ ሌላ ተጨማሪ የአማራጭ ቻነል የከፈትን መሆናችንን እየገለጽን፣ እነዚህኑ ቻነሎች ሳብስክራይብ፣ ሼርና ላይክ ማድረጋችሁን አትርሱ እያልን የዛሬ መሰናዷችን ይህን ይመስል ነበር። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።